በአዲስ አበባ ያለው የአካባቢ ብክለት የዓለም ጤና ድርጅት ካወጣው መለኪያ በ6 እጥፍ የባሰ እንደሆነ ተገለጸ። የአካባቢ ብክለት እያስከተለ ያለው ጉዳት ከፍተኛ መሆኑን የአዲስ አበባ አካባቢ ጥበቃ ባለስልጣን ገልጿል። ፍሬዎት ግዛቸው።
የአካባቢ ብክለት በኢትዮጵያ ተገቢው ትኩረት፣ ቁጥጥርና መፍትሄ ያላገኘ ጉዳይ ነው። በሀገር የተፈጥሮ ሀብቶች ላይ እያደረሰ ያለው ጫና ግን ከፍተኛ ነው። World Bank በአንድ ወቅት ባደረገው ጥናት 9 ሚሊዮን ሰዎች በዓመት ውስጥ በአካባቢ ብክለት ምክንያት ሕይወታቸውን ያጣሉ። በኢኮኖሚው ረገድ ደግሞ ዓለማችን 4.6 ትሪሊየን ዶላር ታጣለች። በመዲናችን አዲስ አበባም የዓለም ጤና ድርጅት ካስቀመጠው የብክለት ስታንዳርድ ወይንም ደረጃ በ6 እጥፍ ወይንም 35% እንደሚጨምር የገለጹት በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር አቶ ለሜሳ ጉደታ ናቸው። በኢትዮጵያ ካሉ ኢንዱስትሪዎች ውስጥም 65 በመቶዎቹ አዲስ አበባ ከተማ የሚገኙ ሲሆን ወንዝን መሰረት አድርገው የተገነቡ በመሆናቸው ከፍተኛ የውሃ ብክለት እያስከተሉ ነው ብለዋል። ቁጥጥር በሚደረግበት ወቅትም መሬት ቆፍረው ጭምር ወደ ወንዞች ይለቃሉ ብለዋል።
Environmental aesthetic value የሚባል ማለት አካባቢያችን ስናይ፣ በአይናችን ስናይ የቆሸሸ አካባቢ፣ በተለያየ ፕላስቲክ፣ በፌስታል፣ በሃይላንድ፣ በተለያየ ነገር በጣም የተበላሸ አካባቢ ሆኖ እናገኘዋለን። የማስወገጃ ቦታዎችን እድሜ ያሳጥራል። እንግዲህ ቆሼ ነው ያለን። እነዚህ ፕላስቲኮች ከሌላ ቆሻሻ ጋር ተደባልቀው ወደ ቆሼ ከሄዱ አንደኛ ገንዘብ ነው ያጣነው።
በመዲናዋ የፕላስቲክ ምርቶች ቶን በከፍተኛ ሁኔታ አድጓል ያሉ ሲሆን ከሚመረቱ የፕላስቲክ ምርቶችም 80 በመቶዎቹ የሚወገዱት ወደ ውሃ አካላት እንደሆነም ገልጸዋል።
Even የምንይዘው ሞባይል፣ ለተለያየ መንገድ የምንጠጣበት ብርጭቆ፣ አንዳንዶቹ ሸክላ ያልሆኑ፣ ማነው ብርጭቆ ያልሆኑ ፕላስቲኮች አሉና በቤት ውስጥ የምንገለገልባቸው ወደ 16% የሚሆኑ ፕላስቲኮች አሉ። ሌሎች የተለያዩና በትንሹ የምንጠቀማቸው ፕላስቲክ መሆኑ ራሱ የማይገባን የምንጠቀማቸው ነገሮች ደግሞ ወደ 4% የፕላስቲክ ጫማዎችን ጨምሮ፣ የምግብ ዘይት መያዣ ፕላስቲኮችን ጨምሮ፣ የንጽህና መጠበቂያ መሳሪያዎችና ሌሎችንም ጨምሮ ወደ 4% የሚሆኑ ናቸው። እና ከሚመረቱት፣ ከምንጠቀምባቸው እና as waste ከሚወገዱ ወደ 80% የሚሆኑ ፕላስቲኮች ወደ ውሃ አካላት ይገባሉ ማለት ነው። ለውሃ ብክለት ከፍተኛ ሰበብ ይሆናሉ ማለት ነው።
ችግሩን ለማስወገድም የፕላስቲክ ምርቶችን በድጋሚ ጥቅም ላይ እንዲውሉ ማድረግ እንዲሁም እነዚህ የፕላስቲክ ምርቶች በድጋሚ ለሚያመርቱ ድርጅቶች ድጋፍና ማበረታቻ ማድረግ፣ በተጨማሪም የግንዛቤ ማስጨበጫ ስራዎች ለማህበረሰቡ መስራት እንደሚያስፈልግም ገልጸዋል። ይህ ሀሳብ የተነሳው የአዲስ አበባ አካባቢ ጥበቃ ባለስልጣን ዛሬ ሚያዝያ 30 2016 ዓ.ም የግንዛቤ ማስጨበጫ መርሃ ግብር ባዘጋጀበት መድረክ ላይ ነው።